12 ዓመት ጽኑ እስራት ይቀጣል ይላል። የወንጀል ሕጉ ይጣላል።
ሶስተኛው የመንግስት አስፈጻሚ አካል የሆነው የዳኝነት አገልግሎት ቀልጣፋና ፍትሐዊ አሰራር እንዲኖረው የሪፎርም ስራዎች ሲደረጉበት እንደነበር ይታወሳል። በዚህም በዘርፉ ሲነሱ የነበሩ ቅሬታዎች በመመሪያ ጭምር መፍትሄ ያገኙበት እንደነበር ያነሱትና በማስጀመሪያ መርሃ ግብሩ ላይ መልእክት ያስተላለፉት የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ዶክተር ሰለሞን አረዳ በዚህ ዓመትም የዳኝነት ነጻነት በተረጋገጠበት መልኩ ለመስራት ዝግጁ የሚሆንበት ዓመት እንደሆነም አንስተዋል።
በዚህ የበጀት ዓመትም ያለፈውን ዓመት ስራችንን የበለጠ በማጠናከር የዳኝነት አገልግሎቱ ልክ እንደጀመርነው ከማንኛውም ጣልቃ ገብነት ነፃ በሆነ መልኩ፣ የዳኝነት ነፃነት በተረጋገጠ መልኩ ስራዎቻችንን እንድንሰራ የበለጠ ዝግጁ የሆንበት ዘመን መሆኑን።
የዳኝነት አገልግሎቱ ተደራሽ እንዲሆን ከዳኞች በተጨማሪ ህብረተሰቡን አሳታፊ እንዲያደርግም በትኩረት እንደሚሰራ ነው ምክትል ፕሬዚዳንቱ ያነሱት።
የዳኝነት አገልግሎት ውጤታማ እንዲሆን፣ ቀልጣፋ እንዲሆን ከማድረግ አንጻር፣ ተደራሽ እንዲሆን ከማድረግ አንጻር ከፍርድ ቤቱ ብቻ ሳይሆን የህብረተሰቡም እገዛ፣ የህብረተሰቡም ድርሻ እዛ ላይ ያለ ከመሆኑ አንጻር የበለጠም ደግሞ የህብረተሰቡም አሳታፊነትም በተሞላበት ሁኔታ ስራዎቻችንን የምንሰራ መሆኑን ነው እንግዲህ በዚህ አጋጣሚ ለመግለጽ እንፈልገው።
ባለፈው የ2014 ዓመተ ምህረት የዳኝነትና የአስተዳደር ስራን በማከናወን የተሻለ አፈጻጸም የታየበት ዓመት እንደነበር ያነሱትና የ2015 የፍርድ ቤት ስራውን ያስጀመሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ለዚህም መመሪያዎችን በማዘጋጀት ጭምር ቀልጣፋ ስራ ለመስራት አመቺ የማድረግ ስራ መከናወኑን አንስተዋል።
ዳኝነት አገልግሎትና የአስተዳደር ስራዎች ተደራሽና ተጠያቂነት የሰፈነበት እንዲሆን የተለያዩ መመሪያዎችን ወደ ስራ አስገብተናል። በሂደት ላይ ያሉትም በቅርብ ጊዜ ይጠናቀቃሉ። ከመዝገብ አፈጻጸም ጋር በተያያዘ በ2014 በጀት ዓመት ለዳኞች የቀረቡ መዛግብት 25,480 ሲሆኑ ለ18,979 መዛግብት እልባት ተሰጥቷል። ዳኞች በሕግ ከተሰጣቸው የ2 ወር እረፍት ጊዜያቸው ውስጥ የነሐሴን ወር ለውዝፍ መዛግብት ማጥራት ስራ በማዋል ለ2207 መዛግብት እልባት ለመስጠት ችለዋል።
የዳኝነት ስራ የሕዝብና የመንግስትን አደራ በተገቢ ሁኔታ የምንወጣበት ነው ያሉት ዳኞች በበኩላቸው ለዚህም ከዚህ በፊት ሲስተዋሉ የነበሩ የጣልቃ ገብነትና ገለልተኛ ሆኖ ያለመስራት ችግሮች በሙሉ በመወገዳቸው ስራቸውን አመቺ እንዳደረገላቸውም ነግረውናል።
ግለሰብም ይሁን የመንግስትም ይሁን ፖለቲካዊ ጉዳይም ይሁን whatever it is ግን በህግና በህግ ብቻ እና በህሊና እንደምንለው የሚሰራ አሰራር እንዲሆን መንግስትም ይፈልጋል፣ አመራሩም ይፈልጋል። ዳኞቹም በዚህ ደረጃ ነው ተረድተን ስራዎቻችንን እያሰራን ያለ ነው እና በዚህ ደረጃ በየትኛውም አካል ጣልቃ ገብነት በእኛ ደረጃ እኛ ስራችንን በገለልተኝነት እንዳንሰራ ሊያስደርግ የሚችል ጣልቃ ገብነት በአሁን ደረጃ እኛ የምናየው ነገር የለንም።
ህብረተሰቡ አሁን ገለልተኛ አለም ነጻ ሆኖ ለም እየሄደ ያለው የሚያስፈራው ነገር አለ። እከሌ ነኝ ተብዬ ይሄ በውሸት እንዲታሰራለሁ እንዲያደርጋለሁ የሚል ስጋት ስለሌለ አይደለ እንደ ስንት ነገር የተጻፈ ያለው። ዳኛም እንደዛው ነው። ዳኛም በፊት የሆነ ነገር ውሳኔ ቢሰጥ ይሄ ውሳኔ መንግስትን ሊያስኮርፍ ይችላል፣ ይሄ ሊያደርግ ይችላል፣ በተዘዋዋሪ የሆነ ነገር ሊደርስብኛል በሚል፣ ምክንያቱም አንዳንድ ዳኞች ላይ እንደዚህ አይነት የተለያየ አይነት ነገር ሲደርስ ስለነበር ይፈራ ነበር። ያ ገለልተኝነት አሁን ተረጋግጧል።
በህዝብ የተሰጣቸውን ኃላፊነት በአግባቡ ለመወጣትም ዝግጁ መሆናቸውን ነው ዳኞቹ የተናገሩት።
ቃለ መሃላ ህዝባችን ለማገልገል ቀርበናል። በዛችው ቃለ መሃላችን መሰረት ባረግነው ቃለ መሃላ ህዝባችንን እናገልግል፣ እናዳምጥ፣ የሚመጡ ባለ ጉዳዮቻችን እናዳምጥ። አዳምጠን የአቅማችንን እውቀታችን የፈቀደውን ያህል በቅንነት እናገልግል።
ትልቅ ኃላፊነት ነው። ቀላል ነገር አይደለም። በሰው ንብረት ላይ፣ በሰው ህይወት ላይ፣ በሀብት ላይ ነው የምትወስነው። ዝም ብለህ በእንደዚህ አይነት ነገር ዝም ብለህ የሆነ ነገርን አስበህ ምን አስበህ የምትወስን ከሆነ ነገ ይጸጽትሃል፣ ያልፋል፣ ጊዜ ያልፋል። እያንዳንዳችን ከዚህ አንጻር አስበን ትልቅ ኃላፊነት ነው። ከእግዚአብሔር ቀጥሎ ይህ ህዝብ የሚሄደው ቦታ የለም፣ እኛ ጋር ነው መጣው።
በ2015 የዳኝነት አገልግሎት ማስጀመሪያ ዕለት ብቻ 270 ፋይሎች እንደሚታዩ በመድረኩ ላይ ተገልጿል።